የቻናላችን ተከታታዮች በሙሉ እንኳን ወደ ቻናላችን በሰላም መጣችሁ። እኔ ዴቢ ነኝ ከባዲያ ቲዩብ። ዛሬ ደግሞ ማሳያችሁ እንዴት በእንግሊዝኛ የጻፍነውን ጽሁፍ ትክክለኛው grammar መሆኑና አለመሆኑን check እናደርጋለን የሚል ነው። ቀላል መንገድ አለ። የሆነ application download እናደርጋለን። እንዴት check እንደምናደርግ አብረን እናያለን ማለት ነው። So በእንግሊዝኛ የጻፋችሁት ነገር ምን ያህል ትክክል እንደሆነ ራሳችሁን መገመት ትችላላችሁ። በጣም እርግጠኛ የምትሆኑበት application ነው ማሳያችሁ ማለት ነው። So ኮምፒውተራችሁ ላይ ያለውን browser ከከፈታችሁ በኋላ ወደ ጉግል ትሄዱና እዚች ጋር Grammarly የሚባል application አለ። እሱን እንጽፋለን ማለት ነው። Grammarly add-in for Word ብላችሁ መጻፍ ነው። ወይ ደግሞ ይሄ ከቸገራችሁ description ስር የ Grammarly add-in for Word የሚል website እንዴት እንደምታገኙ link ኡን አስቀምጫለሁ። እሱ ላይ click በማድረግ ማግኘት ትችላላችሁ። Then እኔ አሁን ከዚህ search እያደረኩ ነው። Enter እለዋለሁ ማለት ነው። ይህን ከጻፍኩ በኋላ ከዛ በኋላ ብዙ ስለ Grammarly የሚያወሩ website ኦች ይመጣሉ። ከዛ ውስጥ ግን Grammarly for Office የሚልን ፈልጋችሁ እሱ ላይ click ማድረግ አለባችሁ ማለት ነው። ይሄ መንገድ ከከበዳችሁ እንግዲህ description ስር አስቀምጫለሁ ወደዚህ የምትመጡበትን መንገድ ማለት ነው። ልክ description ኑ ስር ሄዳችሁ Grammarly download የሚል አለ። እሱን click ስታደርጉ ወደዚህ ይወስዳችኋል ማለት ነው። ከዛ በኋላ ምን እናደርጋለን ለሚለው get the add-in, it's free የሚል ላይ click እናደርጋለን። ከዛ በኋላ ወደዚህ ያመጣናል። አንዳንዴ አንዴ click ካደረጋችሁ ወደዚህ አይመጣም። ድጋሜ click ማድረግ አለባችሁ ማለት ነው። Okay እለዋለሁ። So download እያለ ነው። Download ኡን ከጨረሰ በኋላ ያለውን ደግሞ አሳያችኋለሁ። So አሁን download ኡን ጨርሷል። ይሄን close ይልና ወደሚቀጥለው እሄዳለሁ። እዚች ጋር የምታደርጉት ነገር ምንድን ነው? Login ነው የምታደርጉት ማለት ነው። እዚች ጋር login የምትል አለች፣ እሷ ላይ click ታደርጉትና login ትላላችሁ ማለት ነው። ከዛ በኋላ ወደዚህ ያመጣኛል። እዚች ጋር የምመርጠው ምንድን ነው? በ Google account login ማድረግ እችላለሁ ማለት ነው። እንደሱ ለማድረግ ደግሞ ኢሜል ሊኖራችሁ ይገባል። የ Google email ማለት ነው። That is Gmail። So login እንድታደርጉ ያዛችኋል። እዚች ጋር እኔ በፊት login ስላደረኩኝ ይሄንን መርጣለሁ። እናንተ ደግሞ use another account ብላችሁ የራሳችሁን ኢሜይል እና password ማስገባት ትችላላችሁ። ከዛ በኋላ ወደሚቀጥለው page ይወስደናል። የሚቀጥለው page ላይ ይሄ page ማለት ነው። እዚህ ጋር ምንም አንሰራም። ከዛ እሱን እንደጨረሳችሁ እዚች ጋር Grammarly ን download አድርገናል። እሷን double click አድርገን እንከፍተዋለን። Then get started ይላል። ለ Windows፣ ለ Grammarly for Word እና ለ Outlook ይላል። ለ Outlook እንግዲህ ከ account ኡን ካላችሁ የእሱንም እኔ ሁለቱም ፈልጋለሁ። So እሱ ላይም አንዳንድ የሚጻፍ ነገር ሲኖራችሁ check ልታደርጉ ትችላላችሁ ማለት ነው። Then install እንለዋለን። Then install ካደረገ በኋላ congratulation ብሎናል። Finish እንለዋለን። ከዛ በኋላ ነው ወደ Word የምንሄደው ማለት ነው። So document ኤን ከፍቼዋለሁ። አሁን አዲስ document ነው እዚህ ጋር። ከዛ በኋላ open Grammarly እንዳላችሁ እዚች ጋር checking እያለ ነው። So እዚህ ጋር እንደምታዩት ሶስት error አለው ይላል። Three all basic issues። So for example እዚች ጋር ቀይ መስመር አድርጎበታል። So እዚች ጋር መጥቼ real የሚል ላይ click አደርጋለሁ። ምን አይነት ችግር እንዳለ እዚህ ጋር ይገልጻል። ከዛ ይሄንን word በ real ብትተካ የሚል ነው። So real ላይ click አደርጋለሁ። Directly እዚች ጋር ያለውን word ወደ real ይቀይራል ማለት ነው። ይሄንን ስናደርግ ግን ማንበብ ያስፈልጋል። Because የ word ኦች አገባብ ትክክለኛ ላይሆን ይችላል። ማንበብ ይኖርብናል ማለት ነው። ትክክለኛ ነው ወይስ አይደለም የሚለውን። እዚህ ጋም እንደሚታየው had የሚለውን በ have ተኩት ይላል። So click ሳደርገው have ሆነዋል። እዚህ ጋም quick የሚል ላይ quickly ብትል ይሻላል ነው ምለው። So ጨርሻለሁ ማለት ነው። Basic issue ምንም የለም። ቀጥሎ ያለው premium ችግር ያለው ይላል። ሰባት የ premium issue አለው ይላል። Premium ማለት እንግዲህ application ኑን or ይሄ Grammarly የሚባለው application ወይ መግዛት ወይ crack አድርጋችሁ ማየት አለባችሁ። So ይሄን ይመስላል ማለት ነው። አሁን ይሄን ሁሉ ለመስራት ኢንተርኔት ሊኖራችሁ ይገባል ማለት ነው። ኢንተርኔት ከሌለ ይሄንን እንደዚህ መስራት አይቻልም። ኢንተርኔት ላይ ሆናችሁ ነው የምትሰሩት። በዚህ way research ኣችንን፣ አንዳንድ document ኦች grammar ችግር ካላቸው መፍታት እንችላለን። እንዴት የኛ adviser ኦች፣ examiner ኦች የ grammar ችግር እንዳለው ሲነግሩን ማለት ነው። በዚህ way ማስተካከል እንችላለን። ይህን ቪዲዮ አይታችሁ ከተመቻችሁ ደግሞ subscribe ማድረግ እንዳትረሱ፣ የደውል ምልክቱንም on አርጉ። ነባር የእኛ ተከታታዮች ደግሞ like እና share እንዳትረሱ። ስላያችሁ በጣም አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ።